ልብዳት አናግሪ ብጽበት አዛርና አናግሪ ጥንባታም ልክስክሶች ምን አይነት ባለጌዎች ናቸው? በእናትህ።
ኤርመን፣ I think የውይይቱ ርዕስ የገባ
ሀሳብሽን ጨርሽ። Okay፣ ከዚህ በኋላ ጣልቃ ከገባችሁ አስወጣችኋለሁ። ሀሳብሽን ጨርሽ።
ልትነግዱ ስለ የአሰብ ጥያቄ የኢትዮጵያውያን ጥያቄ አይደለም።
እንቁላልና ፓስታ ይቀቅል ነበር አሉ የሚኬ አያቱ ለጣሊያን። አንዳንዴም እንደውም እያጎነበሰ ያገለግል ነበር ይባላል።
Yes፣ እነዚህ ናቸው፣ የታወቁ እኮ ናቸው።
እስኪ ሙሉን እኒ በጣም አከራካሪ የሆኑና አወዛጋቢ የሆኑ ጉዳዮች እየተፈጠሩ ነው ያሉት ማለት ነው። እኛ ግን ሰላም ይሻለናል guys፣ በሰላማዊ መንገድ ሁሉንም ነገር መፍታት ይሻለናል። ሰልችቶናል እንደዚህ አይነት። እስኪ እኛም ያሉትን ነገሮች ውይይቶችን አይተን እናያለን፣ እንፈርዳለን። ወደ ቪዲዮ እንግባ። Subscribe ያላረጋችሁ subscribe እያረጋችሁ።
እኔ እርግጡን ነው የምነግርህ ጥሩ አድርጌ፣ ምክንያቱም አንተ ትወክላለህ። እዚህ ጋር ያሉት እንዳለ ጎጃሜዎች ናቸው፣ ጎንደሬ አይደሉ።
እያስከፋፍልላችሁ እንግዲህ።
ሰሚ mute አትበለኝ፣ አትፍራ፣ አትፍራ። ስለዚህ እዚህ ጋር ይኸውልህ፣ እዚህ ጋር mute እያደረገችኝ ነው ቻሮጊ።
ማንም አላደረገ።
እና ስማ፣ በትክክል ነው የምነግርህ ያለሁት እኔ።
ብሪጅስቶን እንደው
አሁንም ነገም ይኸውልህ ጥሩ አድርጌ ያሰጥሃለሁ። እዚህ ጋር እንዳለ ጎጃሜ ነው የምትጽፍ ያለው comment ላይ እንዳለ ገብቻ አይቼው እንዳለ የዘመነ ካሴን አድርገህ ነው እዚህ ጋር የምትሳደበ ያለው። ስለዚህ እንደዚህ አይነት ፍቅር የማትፈልጉ ከሆነ ለሁሉም ለኤርትራውያን አሰማቸዋለሁ ያንተን ቃል፣ የምትሳደበውን ስድብ፣ የአሳ ትራፊ እያልክ የምትሳደበውን ነግራቸዋለሁ። At least በቃ አለቀ። ምክንያቱም መከባበር አበቃ ማለት ነው። አሁን መከባበር አበቃ። አንተ በአንድ ትግራዋይና በአንድ ኦሮሞ መካከል ላይ እየገባ የኤርትራን ሕዝብ የምትሰድብ ከሆነ በል ከአንተ ጋር የሚሞተው ከአንተ ጋር የሚሰዋው ኤርትራዊ ነው እስካሁን ድረስ። ካወዲያ ግን እነግረዋለን። ያንተ ቆርጠን እንልከዋለን ወደ ኤርትራ። አለቀ።
ማለት ነው።
Yeah።
ምን ብለን ነው የሰደብነው? እኔና ብሪጅስቶን እስኪ
በቃ ሁል ጊዜ ሻዕቢያ እያልክ የአሳ ትራፊ እያልክ ኤርትራን በጣም የንቀት ስድብ የምትሳደበው አንተ ነው። ዋጋ ታስከፍለዋለህ ለዛ ህዝብ። ግን እውነቴን ነው የምልህ፣ ቀላል ሰው እንዳታደርገን እዚህ ጋር እሺ።
ጥያቄ ነው የተሳደብኩት።
በቃ አለቀ። የአሳ ትራፊ አሁን ራሱ የአሳ ትራፊ ስትለን ነበረ። ሰማኛለህ?
የአሳ ትራፊ
ብለሃል። ለምንድን ነው የምትዋሸው? እኔ እኮ ቪዲዮ ቀድቼዋለሁ።
በአሳ ነባሪ ተበልቷል ነው ያለ። ትራፊ
በቃ በአሳ ነባሪ ተበልቷል። አየህ፣ ይሄ እኮ ነው፣ ይሄ እኮ ነው።
ይሄንን
አየህ፣ ችግራችሁ ይሄ ነው።
ጥያቄ ምንድን
እኛ ግን የአማራ ህዝብ እንደ ጥብስ እየበላው አብይን እንደዛ አላልንም፣ እንደዛ አላልንም።
ሌላ ሌላ ምን ብለናል?
በቃ አሰብን ይኸውልህ ልንገርህ፣ አሰብን ፍላጎት ካለ መተህ ሞክር እኮ እያልኩ ነው። አሰብን አንተ ይኸውልህ በኃይል እሞክራለሁ ካልክ ይኸውልህ እንደ 98ቱ ጥሩ አድርገን እንቀቅልሃለን። እመኔ ነው የምልህ። ማንም ኢትዮጵያዊ ማንም
98 አማራን
ልንገርህ፣ አማራን አይደለም እልህ ያለው፣ በአጠቃላይ ኢትዮጵያ ሞክረሻል። ያልሞከርሽ ሆነሽ አይደለም፣ ሞክረሻል። መተሽ ግን ምን አግኝተሻል? እንዴት ተቀብረሻል? ታውቂዋለሽ ሁልሽም። ሰማኛለህ? አዎ። አሁን አንተ እንደ ኢትዮጵያ ሆነ ነው የምትናገረኝ ያለው፣ እንደ አማራ ሳይሆን። ሰማኛለህ? አዎ። ስለዚህ ልክ ልክ እነግርሃለሁ። አሰብን የምትፈልግ ከሆነ በጀግንነትና እኔ ጋር በቃ አለቀ። እኛ ቆመን ነው የምንሸነው። አባቶቻችን ሰማኛለህ፣ ቀይና ነጭ ወይ ጥቁር ደም ከፍለው ባህራችንን ጠብቀው ያስረከቡን አባቶች አሉ። ስለዚህ በዚህ ባህር ቀልድ የሚባል ነገር የለም። ያረዳል፣ ቀልድ የሚባል ነገር የለም። በቃ አለቀ። ከኔ ጋር ተከባብረን የምንኖረው ተጠቃሚ መሆን ትችላለህ፣ ከፍለህ ነው። ግን እኔም የመብራት ኃይል ከኢትዮጵያ የምወስድ ከሆነ ከፍዬ ነው። አለቀ። ስለዚህ አሁን አንተ ከዚህ ጋር መጥተህ ምንም ባላደረግ ነው ኤርትራውያን እዚህ ጋር መጥተን አልተሳደብንም። እዚህ ጋር ምንም አላልንም። እያነሳ ከዚህ ሴትዮ ጋር ሁል ጊዜ ግን ሰድበናለ። ስለዚህ እኛ ደግሞ እስካሁን ድረስ የአማራን ሕዝብ አክብረነዋል። በአንተ ግን ይደፈራል። በቃ አለቀ። በአንተ ይደፈራል ነው የምልህ ያለው። በቃ በአንተ ይደፈራል ይሄ ህዝብ። እውነቴን ነው የምልህ። እኔ ከማንም በላይ ለኢትዮጵያ ያልኩልህ ለአማራ ህዝብ በጣም በጣም ሩህሩህ ህዝብ ነው እያልኩ የምናገረው እኔ ነኝ። አለቀ። ስለዚህ ሁል ጊዜ እዚህ ጋር እየመጣ የጎጃምን ህዝብ እየሰበሰብክ እዚህ የምታሰድበን ያለው አንተ ነህ።
በሁለታቸው ምክንያት ነበር የወደድከው።
ማንም አይደለም።
የጎጃም ህዝብ ስማ፣ ጎጃም
በቃ የጎንደር ልጅ አልሰደበኝ፣ የወሎ ልጅ አልሰደበኝ፣ የሸዋ ልጅ አልሰደበኝ። አንተ ግን እዚህ ጋር መጥተህ የጎጃሙ ልጅ እስከነ commentator እስከዚች አሮጊት ሴትዮ የምትሳደበው አንተ ነህ፣ ሌላ ማንም አይደለም። ስለዚህ ሞጣ ተጠያቂ ነህ። በኤርትራ ህዝብ ተጠያቂ ሞጣ ነህ፣ እንዲሁም የጎጃም ህዝብ። አለቀ። ካወዲያ ይኸውልህ መሬት ላይ ምን እየሰራ አናግሪን። አንቺ ናሽ ልብዳት አናግሪኝ፣ ብጽበት አዛርና አናግሪኝ። ጥንባታም ልክስክሶች ምን አይነት ባለጌዎች ናቸው? በእናትህ ነኝ።
እኔ በነገር ላይ የማነው
የአጋሜ እንዴት ጠግቧል? የሐማሴን
No, mute የማድረግ access ኡ የለኝም። ቆይ አዳምጠኝ ሞጣ። እኔ
በዚህ ከካብኛ የኤርትራን ህዝብ አንነካውም።
Access ኡ የለኝም።
ህዝባችን ነው። ቆይ ቆይ፣ በስነ ስርዓት እናስረዳለን ለጠየቃቸው ጥያቄዎች። ቀጣይ አንቺ ወራዳ እናትህ ምናምን ብሎ ይላል እንዴ? ይሄ እኮ ዝም ብሎ ቅዳፍ ነው። ማንኛውም ኤርትራዊ እንደዚህ አይነት ንግግር አይናገርም። ልንገርሽ፣ ይሄ እኮ የአማራን ጤፍ ሲበላ ያደገ ነው።
ይሄ በረንዳ
አይ አሁን በዚህ የተነሳውን ኤርትራ መስደብ አለብን?
No, እኛ እኮ
እናትሽ እንዲህ ይላል ምን ማለት? ይሄ እኮ ወራዳነት ነው። ቆሻሻ።
የኔን እናት በህልሙ ማያት ቁልቋላ።
ረሀብተኛ ጭንቅላት ነበር ምፈልጥ ባገኘ አህያ። ይሄ እኮ ቅዘናም እኮ ከነፈርሱ ነበር የማስቀምጠው እኮ ሽንታ። ደግሞ እዚህ ጋር አሮጊት አለ ምን አለ ዝም አለ።
No, calm down, calm down። ፖለቲካውን No, ቶ ቶ ፖለቲካውን ሰራን እኮ፣ አሳበድነው እኮ፣ አበደ እኮ እንዴ!
እናትሽ እንደዚህ ላድርግ። ገና አሳብዳለሁ አንተ ጥና
መድረኩን ለቀቅንለት፣ አበደ። እቺ ሴትዮ የምባለው ሴትዮ ብሪጅ ይባላለው፣ ስም አለኝ። ማይክ የምትባለው ወፈፌ ብሪጅ እያልክ ጥራኝ። ስለ እድሜው ከሆነ ናና አብረን እንሩጥ አሳይሃለሁ። አንተ በክት በልቼ ማራ አይደለውም። ሌላው የጎጃም ህዝብ ብለሃል። የአንተ ሚስት ትሁን ውሽማህ መነን የምትባለዋ የጎጃምን ህዝብ ከመቃብር መቃብር ዝቆ ይበላል እያለች ማታ ማታ ጅብ ይሆናል የሰው ስጋ ይበላል ስትል ስታጨበጭብ tap tap ስታረግ
አብሮ ነው የሚሰሩት አጋልጭ።
ታዲያ አሁን ደግሞ መተህ የጎጃምን ህዝብ አዋርዳለሁ አልክ። የጎጃም ህዝብ ለዚህ የምትለያየን እኛ አማራዎች ነን። እዚህ ቤት ብዙ የጎንደር አናብስቶች አሉ፣ የሸዋም አሉ፣ የቤተ አማራም አሉ፣ የአዲስ አበባ ሀረርም የተወለዱ ተው ሌላውን እና እንትን ኒውዮርክ ያለች አማራም አለች እዚህ ቤት የምትገባ ሁሉም አሉ፣ እየሰሙህ ነው። አንተ በቤት እኛም መከፋፈልህ ነው። ለአሰብ ያልከው አያቶቻችን ደም አፍስሰው ሰጡን ያልከው የአንተ አያቶች ምናቆኛ ሹምባሽ ሆኖ ሲያፈነድዱ ነው። ደሙን ያፈስሰው የአማራ ጀግና ነው። እሱን አለቆች ጽፈዋል። በሴራ ወደቡን እንደዘጋችሁት እንኳን እኛ አይደለንም ጂሚ ካርተር ራሱ ጽፎታል። ሌላው ቶ ሩቅ አንሄድም። የሚታወቀው የአሜሪካን ፕሬዚደንት በቀደም በ100 ዓመቱ ያረፈው ጂሚ ካርተር በእናንተ ሴራ ወደቡን እንደዘጋችሁት ጽፏል። So የት አባክ ነው አባቶቻችን ደም የአንተ አባቶችማ ፈነደዱ። አየን እኮ እያየን
እንቁላል ቀቃይ ነው የእሱ አያት። የዚህ ራሱ አጣርቼ ደርሼበታለሁ።
እኮ።
እንቁላልና ፓስታ ይቀቅል ነበር አሉ የሚኬ አያቱ ለጣሊያን። አንዳንዴም እንደውም እያጎነበሰ ያገለግል ነበር ይባላል።
Yes፣ እነዚህ ናቸው። እንደ ሴት ልጅ እኮ መቀመጥ
የፓስታ ቀቃይ ልጅ እንደውም ይኸውልሽ ጀነራል እንደሚባለው ማዕረግ ለሚኪ የፓስታ ቀቃይ ልጅ ብለሽ ጥሪ። ደግሞ ለሱ ስም ስትጠሪ እናትሽን ብሎ ተሳድቧል። የእንቁላል ጠባሽ ብለሽ ነው መጥራት ያለብሽ። አስረግጠሽ ንገሪው።
እኛ እኮ እድሉን ሰጥተነዋል። በስርዓት መናገር ይችላል። ግን ደሙን ያፈላው የፖለቲካ core ኡን አገኘ ነው። ገብቷል።
የኢትዮጵያ ጥያቄ ነው የባህር በር ጥያቄ ብላችሁ አትነግዱ። የትኛው ኢትዮጵያዊ ነው ከእናንተ ጎን ቆሞ አሰብ እየጠየቀ ያለው? የትኛው ኤርትራዊ ነው? የትኛው ኢትዮጵያዊ ነው ኤርትራ ግቡልኝ ያለው? ማንም አልጠየቃችሁም። በኢትዮጵያውያን ስም አትነግዱ። እናንተ ትናንትና TPLF እያላችሁ የአንድ ዘር የበላይነት እያላችሁ ቀስቅሳችሁ አሰብንም ኤርትራንም ያስገነጠለው TPLF ነው ብላችሁ ትግራይ ላይ genocide እንዲሰራ አደረጋችሁ። ተመልሳችሁ መታችሁ አሁን እናንተ አሰብ እየጠየቃችሁ የኢትዮጵያ ጥያቄ ነው ትላላችሁ። የእናንተ ጥያቄ ነው፣ የኦሮሞ elite ኦች ጥያቄ ነው፣ የኢትዮጵያውያን ጥያቄ አይደለም። እናንተ ላይ ሲደርስ አናሽሞነሙንም፣ የኢትዮጵያ መንግስት አንልም። እናንተ የኦሮሞ elite ኦች ከፊት ለፊትም ከኋላም ያላችሁት ዛሬ ስልጣን ላይ ያላችሁት እናንተ ናችሁ።
ማናት?
የእናንተን ልናስተካክል አንችልም። ትናንትና እናንተ የትግራይ ህዝብ genocide እንዲሰራበት ነው TPLF EPRDF እያለ TPLF ብላችሁ የቀሰቀሳችሁት። ዛሬ ላይ ሲደርስ ተገልብጣችሁ የኦሮሞ elite ኦች ወይም OPDO እንዳንልባችሁ የ TPLF የ PP መንግስት ወይም ደግሞ የኢትዮጵያ መንግስት ናችሁ። የአሰብም ጥያቄ የእናንተ ነው። ኤርትራም የምትገቡት የእናንተ ጥያቄ ነው። ትግራይም የገባችሁት እናንተ ናችሁ። አማራም ክልል ያላችሁት እናንተ ናችሁ። ከማንም የሚበልጥ ነፍስ የለም እዛ መሬት ላይ። አንድ ነገር እናገራለሁ፣ እችን ብዬ ለቃለን። ጦርነቱን ከአማራ ጀምራችሁ ትግራይ፣ ከዛ ኤርትራ ነው የምትገቡት አይደል? ኦሮሞ የማይመጣ መስሏችሁ ነው። ጦርነቱ ወደ ኦሮሞ የማይሳብ መስሏችኋል። ይገባል ወደ ኦሮሞ። በእርግጠኝነት ነው የምነግርህ። በእርግጠኝነት ጦርነቱ ተንደርድሮ ኦሮሚያ ነው የሚገባው። ለምን ሶስቱንም ቦታ ላይ በተለያየ መንገድ እያዋጋችሁ ያላችሁት እናንተ ናችሁ። አማራን ይዛችሁ ትግራይ ገባችሁ፣ ኤርትራን ይዛችሁ ትግራይ ገባችሁ። አሁን ደግሞ ሌላውን ይዛችሁ ኤርትራ ትሄዳላችሁ። ይሄ ሶስቱ ኃይል ጦርነት አድርጋችሁ አፍርሳችሁት እናንተ ኦሮሚያን መብራት ሰቅላችሁ፣ መብራት አብርታችሁ፣ የሆነ ከተማ ሰርታችሁ ወይ አገር ሰርታችሁ የምትቀመጡባት ምድር አትኖርም። ይህን በእርግጠኝነት መግራችሁ ወራሪም ስለሆናችሁ አማራ ላይ ተሸንፋችሁ ትወጣላችሁ፣ ትግራይ ላይ ተሸንፋችኋል፣ ኤርትራም ተሸንፋችሁ ነው የምትወጡት። የራሳችሁ ኢትዮጵያውያን የሚኖሩበትን መሬት የኔ መሬት ነው እያልክ እያስለቀቅ፣ ኮንዶሚኒየም የኔ ነው እያልክ
ኤርመንድ፣ I think የውይይቱ ርዕስ የገባሽ
ሀሳብሽን ጨርሽ። Okay፣ ከዚህ በኋላ ጣልቃ ከገባችሁ አስወጣችኋለሁ። ሀሳብሽን ጨርሽ።
ልትነግዱ ስለ የአሰብ ጥያቄ የኢትዮጵያውያን ጥያቄ አይደለም። ይህ የኢትዮጵያውያን ጥያቄ አይደለም። ዛሬ ላይ ደርሳችሁ ወገባችሁን ይዛችሁ የአሰብን ጥያቄ የምታራግቡት የኦሮሞ ልጆች ናችሁ። ስልጣኑ ላይ ያለው ኃይል አሰብ የሚያስፈልገው ስልጣናችሁ ማራዘሚያ ስለሆነ ነው። ኤሚሬት ጋር በስተጀርባችሁ ኤሚሬት ሆና ጦርነቱን ወደ አስመራ መውሰድ የምትፈልጉት እድሜ ታራዝሙ ነው። ኢሳያስም ደግሞ እድሜውን ሊያራዝም አማራን ይዞ ወደ 4 ኪሎ ይሄዳል። እሱ ነው በቃ that's it game ኣችሁ ነው። እነሱም ማንነታቸውን ብቻ አይደለም፣ መሬታቸውን ብቻ አይደለም፣ እናንተ ስልጣን ላይ ያለውን ማጥፋት ይፈልጋሉ። እናንተም የኢሳያስን መንግስት ለማውረድ ብርጌድ ንሓመዱ ይሁን ብርጌድ ለምናምን ይዛችሁ አስመራ ነው የምትፈልጉት። የኢትዮጵያ ሕዝብ በዚህ የአሰብ ጥያቄ ላይ የለበትም። እናንተ ራሳችሁ የመገንጠል ፍላጎታችሁ still አንቀጽ 39 እንዳይነካብን ብላችሁ ጨፌ ኦሮሚያ ላይ የምትሰበሰቡት እናንተ ኦሮሞች ናችሁ። አንቀጽ 39ን የምትቀበሉት ከሆነ የኤርትራ ሉዓላዊ አገር መሆኗን መቀበል ግዴታችሁ ነው የሚሆነው። የመለስ ጥያቄ አይደለም፣ የትግራይ ህዝብ ጥያቄ አይደለም።
ኧረ የሚገርም የሚገርም አምባጓሮ ነበር guys። ግን ብሪጅስቶን ግን ኧረ አንባቢ ናት። ውይ ብሪጅስቶን በጣም አንባቢ ሰው ናት። ውይ እንደ አብዛኛው ሰው ስድብ አይደለም የምታውቀው እሷ። አረ ያላነበበችው ነገር የለም guys ኦች። ብሪጅስቶንን እኔ ግን አደንቃታለሁ እውቀቷን።